በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ እመቤታችን የቅድስት ድንግል ማርያም የአስራት ልጆች በያላችሁበት እንደምን አላችሁ? የአምላካችን ስም ከአጽናፈ ዓለም እስከ አጽናፈ ዓለም በፈጠረው አንደበት የተመሰገነ ይሁን። ከዚህ በመቀጠል ስለ ነገደ መላእክት እንማማራለን። ከዚህ በፊት ዘጠኙ ነገደ መላእክት በማለት ዘጠኙንም ነገደ መላእክት በመዘርዘር ተማምረናል። ነገር ግን በተለያዩ መጻሕፍት ወይም ደግሞ በተለያዩ ትምህርቶችም ነገደ መላእክት 99 ናቸው ወይም ደግሞ 100 ናቸው እየተባልንም ተምረናል። ስለዚህ ዛሬ የምናየውም ነገደ መላእክት ዘጠኝ ናቸው፣ 10 ናቸው፣ 99 ናቸው ወይስ 100 ናቸው የሚለውን እናያለን ማለት ነው። እንግዲህ በርዕሱ እንደምታዩት ነገደ መላእክት 9፣ 10፣ 99 ወይስ 100 ይላል ማለት ነው። አሁን የዚህን መልስ ነው በዛሬው ትምህርታችን የምንመልሰው ማለት ነው። እንግዲህ ከዚህ በፊት እንደተማማርነው ዘጠኙ ነገደ መላእክት ብለን ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ኡራኤል፣ ቅዱስ ራጉኤል፣ ቅዱስ ፋኑኤል፣ ቅዱስ ሳቁኤል፣ ቅዱስ ሱራፊ፣ ቅዱስ ኪሩብ ብለን ከዛ ደግሞ በስራቸው ያሉትን ደግሞ ከኃይላት ጀምረን እስከ ኪሩቤል ያሉትን ነገዶች ዘርዝረናል። ከቅዱስ ሚካኤል እስከ ቅዱስ ሳቁኤል ሰባቱ ሊቃነ መላእክት በመባል የሚታወቁት ናቸው። ብዙ ጊዜ የምንማማራቸው ናቸው። አሁን እዚህ ላይ ዘጠኙ ነገደ መላእክት ብለን ዘርዝረናል። ግን እዚህ ዘጠኙ ነገደ መላእክት ካልን ደግሞ በሌላ ቦታ 99ኙ ነገደ መላእክት እየተባባልን ነው የተማማርነው። ለምንድን ነው ስለዚህ 99ኙ ወይም ደግሞ መቶዎች የምንል ወይ 99 ወይ 100 ማንል የሚለውን consistency የለውም ወይ የሚለውን ለማየት ነው። Consistency ያለው ያንን በትምህርታችን መጨረሻ ላይ ነው የምናየው። አሁን በቀጥታ የምንሄደው ይህንን መልስ ለመመለስ ነው። ይህን መልስ ከመመለሳችን በፊት ግን ከዚህ በፊት ሰባቱ ሰማያት ብለን ዘርዝረን ተማምረናል። በተለይም ሶስቱ ዓለመ መላእክት የሚባሉት ኢዮር፣ ራማና ኤረር ናቸው። ኢዮር፣ ራማና ኤረር በተለይ እነዚህ ነገደ መላእክት የሚኖሩባቸው ከተሞች ናቸው ብለን ተማምረናል። አሁን የምናልፈው ወደ እሱ ይሆናል ማለት ነው። መጀመሪያ ኢዮር። እንግዲህ በኢዮር ውስጥ አራት ከተሞች አሉ። አንደኛ ከተማ፣ ሁለተኛ ከተማ፣ ሶስተኛ ከተማ፣ አራተኛ ከተማ። እነዚህ ከተማዎች ኢዮር እንግዲህ ይህንን በዝርዝር ጽፎ የሚገኝ አባት ኤጲፋኒዮስ የሚባል ነው። በተለይም አክሲማሮስ በሚባል መጽሐፍ ይህንን አራት ከተሞቹ እንግዲህ ኢዮርን እንደ አንድ ሰማይ ብናይ ከዛ በእነዚህ አራት ከተሞች እንደ layer ናቸው ከላይ ወደ ታች። ስለዚህ አንደኛ የምንለው ቁጥሩ የሚጀምረው ከላይ ነው። ከላይ ወደ ታች ነው የምንቆጥረው። እንደ floor፣ እንደ አንድ building አራት floor ኦች ያሉት ብናይ የመጀመሪያውን አራተኛውን ፎቅ ማለት ነው። አራተኛውን አንደኛ ብለን የጠራነው። ስለዚህ የመጀመሪያ ከተማ፣ ሁለተኛ ከተማ፣ ሶስተኛ ከተማ፣ አራተኛ ከተማ እያልን ነው የምንቆጥረው ማለት ነው። ስለዚህ ኢዮር አራት ከተሞች አሏት። በእነዚህ በአራቱ ከተሞች አንደኛ እስከ አራተኛ ባሉት ከተሞች በእያንዳንዱ ስንት ነገዶች ይኖራሉ የሚለውን እናያለን ማለት ነው። ስለዚህ ነገዶቹ በአንደኛ ከተማ 10 አሉ፣ በሁለተኛ ከተማ 10 አሉ፣ በሶስተኛ ከተማ 10 ነገዶች አሉ፣ በአራተኛ ከተማ 10 ነገዶች አሉ። ስለዚህ ኢዮር አራት ከተማ በእያንዳንዳቸው 10 ነገዶች በአጠቃላይ 40 ነገዶች አሉ ማለት ነው በአራቱም ከተማ። አሁን ከዚህ በመቀጠል የምናየው በእያንዳንዱ ከተማ ያሉትን ነገዶች ይሆናል ማለት ነው። በመጀመሪያው በአንደኛ ከተማ አጋእዝት የሚባሉት 10ሩ ነገዶች ያሉት በአንደኛው ከተማ ነው ማለት ነው፣ በመጀመሪያው ከተማ። ስለዚህ ለዛ ነው በመጀመሪያው ከተማ፣ ለዛ ነው ይሄ ሳጥናኤል የነዚህ የአጋእዝት የሚሉት ነገዶች አለቃቸው ሳጥናኤል ነው። ሳጥናኤል ማለት ደግሞ ምን ማለት ነው ሲባል ቅሩበ እግዚአብሔር፣ ለእግዚአብሔር የቀረበ፣ ምስጋናን የሚያቀርብ ተብሎ ነው የሚተረጎም። ቅሩበ እግዚአብሔር አንድም ከቦታው ከነዚህ ከሶስቱ ከአራቱ ከተሞች የመጀመሪያው ከተማ ማለት top ላይ መጀመሪያ ደረጃ ላይ ያለ ነው። ስለዚህ ከላይ ወደ ታች ስለሆነ የእሱ ወደ ላይ በጣም ከፍተኛ ቦታ ላይ ነበር የነበረ ሳጥናኤል ማለት ነው። ስለዚህ የመጀመሪያ በአንደኛው ከተማ ያሉት 10ሩ ነገደ መላእክት አለቃቸው ሳጥናኤል ነው። በሁለተኛው ከተማ ያሉት ደግሞ ነገዶቹ ኪሩቤል ናቸው። ኪሩቤል፣ የኪሩቤል ደግሞ የነገዶቹ ደግሞ አለቃ ኪሩብ ይባላል። ከዚህ በፊትም ተማምረነዋል። ኪሩቤል ነገዶች ናቸው፣ ብዙ ናቸው። ኪሩብ ግን አንድ እንደሆነ፣ አለቃ እንደሆነ ተማምረናል። በሶስተኛው ከተማ ደግሞ ሱራፌል ናቸው። የሱራፌል ደግሞ ነገዶቹ ሱራፌል ናቸው። የሱራፌል አለቃ ደግሞ ሱራፊ ይባላል ማለት ነው። በአራተኛው ከተማ ኃይላት ወይም ደግሞ በነዛ የኃይላት ደግሞ አለቃ ቅዱስ ሚካኤል ነው። ስለዚህ እዚህ ላይ እንደምናየው summarized ስናደርገው በኢዮር አራት ከተሞች አሉ። አንደኛ ከተማ፣ ሁለተኛ ከተማ፣ ሶስተኛ ከተማ፣ አራተኛ ከተማ ብለን በአራት ከተሞች፣ በእያንዳንዶቹ ከተሞች ደግሞ 10 10 ነገዶች አሉ። በነዛ ነገዶች ደግሞ አለቆቹ የመጀመሪያው ሳጥናኤል፣ ሁለተኛ ኪሩብ፣ ከዛ ሱራፊ፣ ከዛ ቅዱስ ሚካኤል በአራቱም ከተሞች። ስለዚህ ስንት አለቃ አለ ማለት ነው? በኢዮር 10 ነገዶች፣ አራት ከተሞች አሉ። በእያንዳንዳቸው 10 አሉ። ከዛ ደግሞ አለቆቹ ደግሞ አራት አለቆች አሉ ማለት ነው። ሳጥናኤል፣ ኪሩብ፣ ሱራፊና ቅዱስ ሚካኤል ማለት ነው። ስለዚህ አጠቃላይ ነገዶቹ 40 ናቸው። ምክንያቱም 10 10 በከተማ ሲባዛ በአራት 40። አለቆች ደግሞ አራት አሉ። የነገድ አለቆች ማለት ነው። የነገድ አለቆች ሳጥናኤል፣ ኪሩብ፣ ሱራፊ እና ቅዱስ ሚካኤል ሆነው አራት አለቆች አሉ ማለት ነው። ከዚህ በመቀጠል ደግሞ በራማ ያሉትን እናያለን ማለት ነው። በራማ ላይ ያሉት በተመሳሳይ ሁኔታ አሁንም ራማ በተለያዩ ከተሞች የተከፈለ ነው። ራማ ደግሞ ሶስት ከተሞች ነው ያሉት። የመጀመሪያው አንደኛው ከተማ፣ አሁንም አቆጣጠሩ ከዚህ በፊት እንደተናገርኩት አቆጣጠሩ ከላይ ወደ ታች ነው። የመጀመሪያው ከተማ ላይኛው ነው ያለ፣ ሁለተኛው ከተማ ታች፣ ሶስተኛ ከተማ ደግሞ መጨረሻ ላይ እንደ basement ያለ ማለት ነው። ስለዚህ ለእኛ አረዳድ ነው። ስለዚህ በአንደኛ ከተማ አሁን በተመሳሳይ ሁኔታ ራማ ሶስት ከተሞች አሉ። በእያንዳንዱ ከተሞች ደግሞ ነገዶቹ 10 10 ናቸው ማለት ነው። በአንደኛው ከተማ 10 አሉ፣ በሁለተኛ ከተማ 10 አሉ፣ በሶስተኛው ከተማ 10 አሉ። ከዛ በአንደኛው ከተማ ያሉት አርባብ ይባላሉ። አርባብ ደግሞ የቅዱስ ገብርኤል ናቸው ማለት ነው። አለቃቸው ቅዱስ ገብርኤል ነው። በሁለተኛው ከተማ መናብርት ናቸው። የመናብርት አለቃቸው ደግሞ ቅዱስ ሩፋኤል ነው። በሶስተኛው ስልጣናት ይባላሉ። ከዛ የስልጣናት ደግሞ ቅዱስ ሱሪያ፣ ይሄ ኤጲፋኒዎስ በጻፈው መጽሐፉ ነው። ስለዚህ በአጠቃላይ በራማ ሶስት ከተሞች አሉ፣ 10 ነገዶች አሉ። በእያንዳንዱ ከተማ 10 ነገዶች አሉ። ሶስት ደግሞ አለቆች አሉ፣ ቅዱስ ገብርኤል፣ ቅዱስ ሩፋኤልና ቅዱስ ሱሪያ። ስለዚህ አጠቃላይ ነገዶቹ 30 ናቸው። አለቆቹ ደግሞ ሶስት ናቸው። አሁን በኢዮርና በራማ ያሉትን summarized እናደርጋቸው። ይሄ የእውቀት ትምህርት ነው። የመጀመሪያው በኢዮር አራት ከተሞች አሉ። በእያንዳንዱ ከተማ 10 ነገዶች አሉ። ስለዚህ በአራቱም ከተሞች አንዳንድ የነገድ አለቆች አሉ። ስለዚህ አራት አለቆች እንዲሁም 40 ነገዶች አሉ። በራማ ደግሞ ሶስት ከተሞች ነው ያሉ። በእያንዳንዳቸው 10 ነገዶች አሉ። ስለዚህ የሶስቱም ከተሞች አለቆች ደግሞ ሶስት የመላእክት አለቆች አሉ ማለት ነው። በአጠቃላይ በኢዮርና በራማ አሁን ባየነው መሰረት ማለት ነው፣ በኢዮርና በራማ 70 ነገዶች እና ሰባት አለቆች፣ የነገድ አለቆች አሉ ማለት ነው። ከዚህ በመቀጠል ሶስተኛውን እናያለን ማለት ነው። ሶስተኛው ኤረር ነው። አሁንም እንደ ራማ በተመሳሳይ ሁኔታ በኤረር ሶስት ከተሞች አሉ።
አንደኛ ከተማ፣ ሁለተኛ ከተማ፣ ሶስተኛ ከተማ ከላይ ወደ ታች ማለት ነው። ከዛ በእያንዳንዳቸው 10 ነገዶች አሉ ማለት ነው። በአንደኛው ከተማ 10፣ በሁለተኛው ከተማ 10፣ በሶስተኛው ከተማ 10። ከዛ በመጀመሪያው በአንደኛው ከተማ ያሉት ነገዶች መኳንንት ይባላሉ። መኳንንት ይባላሉ። የእነሱ አለቃ ደግሞ ቅዱስ ሰዳክያል ይባላል። እዚህ ላይ መኳንንት የሚለውን ያው እንግዲህ በመጽሐፉ በጣም ዝርዝር ባለ ሁኔታ ነው የሚያቀርባቸው። የእያንዳንዳቸው ነገዶች ምን እንደሚያደርጉ፣ ምን እንደሚሰሩ ይዘረዝራል። እሱም በሌላ በሚቀጥለው ቪዲዮ እናያለን ማለት ነው። እንደው ለትንሽ ያህል እነዚህ መኳንንት የሚለውን ምን ይላቸዋል? የሥላሴ ቀስተኞች ናቸው። ተራራ የሚንድ፣ ድንጋይ የሚሰነጥቅ፣ የእሳት ፍላጻ፣ የእሳት ቀስት ይዘው ሰውን ሁሉ ከመከራ ሥጋ ከመከራ ነፍስ የሚጠብቁ ናቸው። ኋላም በትንሣኤ ዘጉባኤ የሰውን ሁሉ አጥንት ሰብስበው ለትንሣኤ የሚያበቁ መላእክት እነዚህ ናቸው ይላል። እነዚህ መኳንንትን ማለት ነው ኤጲፋንዮስ። ከዛ በሁለተኛው ከተማ ላይ ያሉት ደግሞ ሊቃናት ይባላሉ። ቅዱስ ሰላትያል፣ የእነዚህ የሊቃናት ደግሞ በሁለተኛው ከተማ ያሉት አለቃቸው ቅዱስ ሰላትያል ነው ይላል። በሶስተኛው ከተማ ደግሞ መላእክት ናቸው። የእነሱ ደግሞ ቅዱስ አናንያ ነው። ስለዚህ በአጠቃላይ በኤረርም አጠቃላይ ስንት ነገዶች አሉ? 30። ምክንያቱም በአንደኛው ከተማ 10፣ በሁለተኛው ከተማ 10፣ በሶስተኛው ከተማ 10፣ 30 ነገዶች የመላእክት ነገዶች አሉ። ሶስት ደግሞ አለቆቹ ቅዱስ ሰዳክያል፣ ቅዱስ ሰላትያል እና ቅዱስ አናንያል። እነዚህ ደግሞ ሶስቱ አለቆች ናቸው። እሺ፣ አሁን ሶስቱንም ዓለመ መላእክት ጨረስን ማለት ነው። ኢዮር፣ ራማ፣ ኤረር። በኢዮር 40 ነገደ መላእክት አራት አለቆች፣ በራማ ሶስት የነገድ አለቆችና 30 ነገዶች፣ እንደዚሁም ደግሞ በኤረር 30 ነገዶችና ሶስት አለቆች፣ በአጠቃላይ ስንት ማለት ነው? 100 ነገዶች እና 10 አለቆች ማለት ነው። በኢዮር 40፣ በራማ 30፣ 70፣ በኤረር 30፣ 100 ነገዶች። እንደዚሁም ከአለቆች በአለቆች ስንቆጥር ደግሞ የነገድ አለቆቹ በኢዮር አራት፣ በራማ ሶስት፣ እንዲሁም ደግሞ በኤረር ሶስት፣ በአጠቃላይ 10። ስለዚህ 10 የነገድ አለቆችና እንደዚሁም ደግሞ 100 ነገደ መላእክት አሉ ማለት ነው። ታዲያ 100 ነገደ መላእክት 100 ከሆኑ አለቆቹ ደግሞ 10 ከሆኑ ለምንድን ነው ዘጠኙ ነገደ መላእክት የምንለው ወይም ደግሞ 99ኙ ነገደ መላእክት የምንለው የሚለውን በሚቀጥለው እንመልሳለን። በሚቀጥለው slide እንመልሳለን ማለት ነው። እሺ፣ ስለዚህ ይሄ የመጀመሪያው ስናይ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ኡራኤል፣ ቅዱስ ራጉኤል፣ ቅዱስ ፋኑኤል፣ ቅዱስ ሳቁኤል፣ ቅዱስ ሱራፊ፣ ቅዱስ ኪሩብ እና ቅዱስ አፍኒ። እንግዲህ እንዳገላለጹና እንዳጻጻፉ ነው። ስለዚህ እዚህ ላይ የተዘረዘሩት 10 10 ሊቃነ መላእክት ናቸው። እንደምታዩት ቅዱስ አፍኒን ብዬ በቀይ አድርጌያለሁ። ምክንያቱም አንዳንዶቹ ሲጽፉ ቅዱስ አፍኒንን 10ኛ ይጽፋሉ፣ ወይም ደግሞ ዘጠኙን ብቻ ይዘረዝራሉ። ወይም ቅዱስ ሳቁኤል ከሚለው ላይ ቅዱስ አፍኒንን ያደርጉና ዘጠኝ ብቻ ይዘረዝራሉ። የመጀመሪያው ክፍል አንድ ብለን በክፍል ብንመድበው ክፍል አንድ 10 የመላእክት አለቆች አሉ። እንግዲህ እንዳየነው ከዚህ በፊት እያንዳንዳቸው አለቆች 10 ነገዶች አሏቸው። እያንዳንዱ ነገድ 10 አለው። 10 አለቆች፣ እያንዳንዱ 10 ነገድ 10 ሲባዛ በ10 አጠቃላይ 100 ነገደ መላእክት ማለት ነው። ሁለተኛው ደግሞ በሁለተኛው ስናይ የሚጀምረው ሳጥናኤል ነው። ኪሩብ፣ ሱራፊ፣ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ሱሪያል፣ ቅዱስ ሰዳክያል፣ ቅዱስ ሰላትያል እና ቅዱስ አናንያ። አሁንም እዚህ ላይ ስንት አሉ?
10 አሉ። 10 የነገድ አለቆች ተዘርዝረዋል። ስለዚህ በእያንዳንዶቹ ደግሞ 10 ነገዶች አሏቸው፣ 100 አሏቸው። ስለዚህ 100 የሚሆኑት በእንዲህ አይነት ስንዘረዝራቸው ነው። በሶስተኛ ደረጃ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ኡራኤል፣ ቅዱስ ራጉኤል፣ ቅዱስ ፋኑኤል፣ ቅዱስ ሳቁኤል ወይም ቅዱስ አፍኒን፣ ቅዱስ ሱራፊና ቅዱስ ኪሩብ። ስለዚህ እዚህ ላይ ስንት አሉ? ዘጠኝ አሉ። ለምን? ሳጥናኤል ወድቋል። ሳጥናኤልን ስናወጣ ዘጠኝ አሉ። ነገዶቹሳ 99 የሚሆኑት እንዴት ነው የምንለውን ነገዶቹ፣ ምክንያቱም ሳጥናኤል ከ100ዎቹ አንዱ በጥቁር ነው እንግዲህ ላይ እንዳያችሁት ተሰርዟል፣ ወድቋል። ስለዚህ ከ100ው ነገዶች ውስጥ አንዱ ሳጥናኤል ሲወጣ 99 ይቀራሉ ማለት ነው። 99 ይቀራሉ። ታዲያ ዘጠኙ ነገደ መላእክት የምንላቸውስ ካልነ ደግሞ ዘጠኙ በተለይ ደግሞ ቀለሚንጦስ የሚባለው አባት የቅዱስ ጴጥሮስ ደቀ መዝሙር ተማሪ የነበረው ቀለሚንጦስ በጻፈው መጽሐፉ መጽሐፈ ቀለሚንጦስ እነዚህን የነገድ አለቆች ነገዶች የነገዶቹን አለቆች ራሱ በነገድ ስም ይጠራቸዋል። ዘጠኙ ነገደ መላእክት ይላቸዋል። ስለዚህ ዘጠኙ ነገደ መላእክት ምን የሚባሉት ሳጥናኤልን አወጥተን ዘጠኙን ብቻ የነገድ አለቆችን ወስደን በነገድ ዘጠኝ ናቸው ማለት ነው። ስለዚህ አሁን ዘጠኝም ቢባል 100ም ቢባል 10ም ቢባል 99ም ቢባል ችግር የለውም፣ እንዳገላለጹ ነው። ምክንያቱም በ10ሩ ከሆነ 10ሩንም የነገድ አለቆች እዚህ ላይ ሳጥናኤልን የመጀመሪያው ሳጥናኤልን ሳንጨምር ነው። ሁለተኛው ሳጥናኤልን ጨምረን ነው። ሶስተኛው ሳጥናኤልን አስወጥተን ነው። ስለዚህ በተለያዩ መንገድ እንዳገላለጹና እንዳጻጻፉ ነው እንጂ ዋናው እኛ መያዝ ያለብን ማወቅ ያለብን ሶስቱም ኢዮር፣ ራማ፣ ኤረር በተለያዩ ከተሞች የተከፋፈሉ መሆኑን፣ ኢዮር በአራት፣ ራማ በሶስት፣ ኤረር በሶስት፣ በእያንዳንዱ ከተማ ደግሞ 10 10 ነገዶች እንዳሉ ይህን ካወቅነ፣ ስለዚህ ሰባት ሊቃነ መላእክት ቢዘረዘሩ፣ ስለዚህ ሰባት ሊቃነ መላእክት በእያንዳንዳቸው 10 10 ነገድ ስላላቸው 70 ነገዶች ናቸው ማለት ነው። 10 ሊቃነ መላእክት ከጠቀስነ ደግሞ 10 ሲባዛ በ10 100 ይሆናሉ ማለት ነው። ሳጥናኤልን ደግሞ ከነገዶች ውስጥ እሱን ብቻ ነጥለን ስናወጣ 99 ይሆናሉ ማለት ነው። እንግዲህ ይሄ ትምህርት ቀላል ትምህርት አይደለም። ምክንያቱም ይህንን እንደው ለእኛ ለማወቅ ያህል አባቶች በጻፉት ተረድተን ለማወቅ ነው እንጂ የሳጥናኤል group ም ሳጥናኤል በሚክድበት ጊዜ ወደ ተለያየ ክፍል ተከፍሏል። አዎ ፈጥሮናል ብለው የተከተሉ አሉ። ፈጥሮን ይሆን አልፈጠረንም ይሁን ብለውን ደግሞ በመሃል ፈዘው የቀሩ አሉ። አልፈጠረንም ብለው ብቻ እሱን የተከራከሩት አሉ። ስለዚህ በአጠቃላይ ቅዱሳን መላእክት ቁጥራቸውን ማንም ማወቅ አይችልም። ነገር ግን አባቶች እና መጻሕፍት እንደው በነገሩን በነገድ ከፍለው በእያንዳንዱ ነገድ ያለውን ለመማማር ያህል ነው እንጂ ይሄ subject ኡ ከባድ ነው። ምክንያቱም ለመጀመሪያ to begin with እነዚህን የቅዱሳን መላእክት ቁጥራቸውን ማወቅ አንችልም። ከእግዚአብሔር አምላክ በቀር የሚያውቃቸው የለም ማለት ነው። እንግዲህ የዛሬው ትምህርታችን ነገደ መላእክት 99 ናቸው። ሳጥናኤልን ስናስወጣ 100 ናቸው። ሳጥናኤልን ስንቆጥር 100 ናቸው። 10ሩን የነገድ አለቆች ስንዘረዝር እኛ እንግዲህ ከዚህ ላይ more ደግሞ በዚህ በጥልቀት ደግሞ ይሄንን ለማወቅ ለመረዳት የሚፈልግ ሰው ኤጲፋኒዎስ በጻፈው አክሲማሮስ የተባለው ማንበብ፣ ሁለተኛ ቀለሚንጦስ መጽሐፈ ቀለሚንጦስ ማለት ነው። ሶስተኛ ደግሞ አንድምታ የሕዝቅኤል ትንቢተ ሕዝቅኤል አንድምታው በተለይም ምዕራፍ 1 እና ምዕራፍ 10 ያለው በደንብ አድርጎ በዝርዝር ያስረዳል ማለት ነው። More በደንብ ጠለቅ አድርጎ ለማንበብ ለመረዳት የሚፈልግ እነዚህን ሶስቱን ማንበብ ይችላል ማለት ነው። ለዛሬው እዚህ ላይ ይቆየን። ወስብሐት ለእግዚአብሔር።